ያ አዩሃ አለዚነ አመኑ እናንተ በጌታችሁ በአላህ በመኖሩና በመብቱ ያወቃችሁና ያመናችሁ የሆናችሁ ወገኖች ሆይ ማለኩም ምን ሆናችሁ ምን ነካችሁ? ኢዛ ቂለ ለኩም እንፊሩ ፊ ሰቢልላህ በአላህ መንገድ ተንቀሳቀሱ ተብሎ በነብዩ በኩል ትእዛዝ በሚሰጣችሁ ጊዜ እታቀልቱም ኢለል አርዲ ወደ መሬት የተወዘፋችሁትና የተቀጠቀጣችሁት ምን ሆናችሁ ነው በማለት የወቀሳ ጥያቄ ያቀርባል ማለት ነው። አረዲቱም ቢልሐያቲ ዱንያ ሚነል አኺራ ይቺ ቅርቢቱና ውስኒቱ ህይወታችሁ ከዘላለማዋና ከመጪው ዓለም ይበልጥ ወደዳችኋትና መረጣችኋትን ይላል። እንግዲህ ሰው በዚህ በዱንያ ላይ በሀብት፣ በጤንነት፣ በስልጣን በሁሉም ነገር ቢንበሻበሽ የተወሰነች ብልጭልጭ ናት፣ አንድ ሰሞን ታይታ የምትከስም ነገር። ግን በዚች ባጭር እድሜ አላህ ያዘዘውን የሰራ እንደሆነ ዘላለማዊና ቋሚ የሆነ ጸጋና እድልን ይወርሳል ተብሏል። ታዲያ አላህ Subhanahu Wa Ta'ala ፊ ሰቢልላህ ታገሉ ብሎ በሚያዛችሁ ጊዜ የአላህን ትእዛዝ ተቀብላችሁ ተግባራዊ ለማድረግ ወደ ኋላ የሚጎትታችሁ ይችን ቅርቢቱን ህይወት ከመጪዋና ከዘላለማዊ እድልና መልካም ጸጋ የበለጠ ወደዳችኋትና አፍቅራችኋት ነው እንዴ? ምንድነው ምክንያቱ ይላል። ፈማ መታዑል ሐያት ዱንያ ፊል አኺረቲ ኢላ ቀሊል። በዚች በቅርቢቱ ህይወታችሁ የምትጠቀሟትና የምትደሰቱባት ነገር አይደለችም። በመጪው ዓለም በአኺራ አንፃር ሲታይ በጣም ጥቂት ኢምንት ከሂሳብ የማትገባ ደካማ ነገር እንጂ ይሄን ያህል እንዲያውም ወደረኛ የምትሆን አይደለችም ማለት ነው። እንግዲህ ሰው ሲባል መቼም ግብዝ ነው፣ የዕለቱን ስሜትና ፍላጎቱን ብቻ ነው የሚያተኩረው ማለት ነው። በተለይ ኢማኑ በደከመ ቁጥር እንግዲህ በቀጥታ የአኺራን ነገር ቸል እያለ ለዚቹ ለቅርቢቱ ህይወት ብቻ ይሆናል ትኩረቱ ማለት ነው። የዚህ አይነት እንግዲህ ሙሰሃቦችም ሰው ናቸውና ብዙዎቹ እንኳን በዚህ ደረጃ ባይታዩም የተወሰኑት ድክመት አሳይተው ነበር። በተለይ መጨረሻው አካባቢ በተቡክ ዘመቻ ነብያችን አለይሂ ሰላቱ ወሰላም ተነሱ ብለው በቀሰቀሷቸው ጊዜ ጊዜውም ሁኔታውም በጣም ፈታኝ ነበርና ብዙ ሰዎች ተዳከሙና የሆነ ያልሆነ ምክንያት እየፈጠሩ ለመቅረት ሞከሩ። የዛ ጊዜ ነው ይሄን አይነት ወቀሳ አዘል ጥያቄ ያቀረበላቸው አላህ ማለት ነው። ምክንያቱም ከዛ በፊት ሲያደርጓቸው የነበሩት ጦርነቶች እርስ በርስ ጦርነት ነበሩ ማለት ይቻላል። ብዙ በጀዚረቱል አረብ ዙሪያ ነው፣ አረብ ለአረብ ነበር የሚያደርጉ። ለመጀመሪያ ጊዜ ግን ከአረቡ ዓለም ወጣ ብለው ተቡክ አካባቢ በቀይ ገዥነት የኖሩ የነበሩትን ፈረንጆች ነው የወጓቸው ተቡክ ሄደው ነብያችን አለይሂ ሰላም። እና እነዚህ ፈረንጆች እንግዲህ በጣም በዛ ጊዜም ቢሆን በአንጻሩ ከአረቦች የተሻለ አቋም አላቸው። በስልጣኔውም ሆነ በመሳሪያው በጦር ኃይሉ በሁሉም ነገር የተሻለ ለመሆኑ ያው የአረብን ሀገር በቅኝ ግዛት ይይዙ ነበር በዛም ወቅት ማለት ነው። በመሆኑም ነብያችን አለይሂ ሰላም ባደረጉት እንቅስቃሴ የአረቡን ዓለም ከሞላ ጎደል ማንነታቸውን አሳይተውት በር ከፍተው ነበረና እነዚህን ነጮችን ደግሞ እሳቸው ካልደፈሯቸውና ለመጀመሪያ ጊዜ ዋጋቸውን ካልሰጧቸው በስተቀር ለወደፊት አስፈሪ እንዳይሆን በማለት አስበው ይመስላል በተቡክ አካባቢ ያሉትን የውጭ ሀገር ገዦች ማስወገድ አለብኝ ብለው ቆርጠው ተነሱና ልክ በ9ኛው ዓመት መጨረሻ አካባቢ ሷሃቦቻቸውን ተቡክ እንዘምታለን፣ ሮማዎች ጋር እንዋጋለን በማለት አዋጅ አወጡ። የዛ ጊዜ አብዛኛዎቹ ሰሃቦች ሁኔታው እንግዲህ ከባድ ቢሆንም ያው የአላህና የረሱል ፍቃድ ከሆነ ምንም አይደል ብለው ሲስማሙ፣ የተወሰኑት ግን ከበዳቸው። በተለይ ሙናፊቆቹ የሚፈጥሩት ጅንብር እንደ አረብ መስሎት የወንድ ልጅ ያጋጥመዋል፣ እዛ ስዶ በሰላም አይመጣም እያሉ ያወሩ ስለነበረ በዚህ ፕሮፓጋንዳ እንግዲህ እየቦኩ አንዳንዶቹ የሆነ ያልሆነ ምክንያት እየሰጡ ወደ ኋላ መቅረጥና መቀጥቀጥን መርጠው ነበር። ታዲያ ምን ነካችሁና ነው ሙእሚን ነን ብላችሁ ያበቃ አላህ Subhanahu Wa Ta'ala ወደ ጂሃድ ሲጠራችሁ ወደ ኋላ የምትጎተቱትና የምትወዘፉት? በቅርቢቱ ህይወታችሁ እንደ ትልቅ ነገር ሆና አያችሁና ረካችሁባት እንደ አኺራን ትታችሁ በማለት ወቀሳቸው ማለት ነው። እና ከ80 ያላነሱ ሙናፊቆች በተለያዩ ምክንያቶች ቀርተዋል ከዘመቻው። ወደፊት ያው ዝርዝሩ የሚመጣበት ሁኔታ አለ እዚሁ ሱራ ላይ ማለት ነው።
እና ይህን አይነት እንግዲህ ሙከራ ማድረጋቸው ልክ እንዳልሆነና አሁንም ነገሩን እንዲያስቡበትና እንዲያስተካክሉ ተጠየቁ በዛ አያት ማለት ነው። ምክንያቱም እነሱ በዛ ወቅት የነበሩት ቢሆኑም ምንጊዜም ያው ሙእሚን የሆነ ሰው ሁሉ ይህ አይነት ጥያቄ አብሮት ይጓዛል። የአላህን ዲን ለማስከበር ጥሪ በሚደረግለት ጊዜ አግባብ ባለው አካል ወደ ኋላ መርገጥና አኼራን ቸል ብሎ ዱንያን መምረጥ አደገኛ አዝማሚያ መሆኑን ያሳየናል በአጠቃላይ ማለት ነው። فما متاع الحياة الدنيا في الآخرة ማለት مقابل الآخرة በዚች በዱንያ ላይ ቅርቢቱ ህይወት ያለችው ጥቅሟና የጊዜያዊ ፍላጎቷ ብትሟላም እንኳን ማትሟላውን ቀርቶ አይደለችም። በዛች በመጪው ዓለም በአኺራው አንፃር ስትታይ ኢላ ቀሊል እንደ ከዚህ ግባ የማትባል ደካማ እምንት ነገር ብትሆን እንጂ። ታዲያ የዘላለም ዲልን ቸል ብሎ ሰው እንዴት ለዚህ ለአንድ ሰሞን ብልጭልጭ እንደ መስከረም አበባ አንድ ሰሞን ፈክታ የምትከስም ለሆነው ነገር አኺራን የሚያህል ነገር እንዴት ይለውጣል አቂል የሆነ ሰው ማለት ነው። ኢላ ተንፊሩ እና አሁንም በተጠየቃችሁት መሰረት ለዚህ ለዘመቻው ባትንቀሳቀሱና ባትወጡ ወአዚብኩም አዛበን አሊማ አላህ Subhanahu Wa Ta'ala አሳማሚ የሆነ ቅጣትን እንደሚቀጣችሁ ነው በማለት አስጠነቀቀ። ማለትም ጥላት ቢተውትና ቢፈሩት እገሌ ፈርቶኛል ብሎ አይተውም። አንተ ካልተንቀሳቀስክና በወቅቱ የሚያስፈልገውን እርምጃ ካልወሰድክ እሱ ገብቶ ይመጣልሃል ቤት ድረስና ዋጋህን ታገኛለህ እንደማለት እና እናንተ አሁን ፈርታችሁ እምቢ ካላችሁና ከቀራችሁ እንዳውም መፈረታቸውን ሲያውቁ እነሱ የልብ ልብ ያገኙና እዚሁ ቤታችሁ መጥተው በህይወታችሁም በንብረታችሁም ላይ በሚያደርሱት አደጋ ቅጣት ልታገኙ ትችላላችሁ ነው የሚለው። ወየስተብዲል ቀውመን ገይረኩም እናንተ ደግሞ የጌታችሁን ፍቃድ የማታከብሩ ከሆናችሁ አላህ በእናንተ ፈንታ ሌሎችን ሰዎች ተካ ይሆናል። እናንተ ስለተዋችሁት የኔ ዓላማ አይወድቅም። እናንተን አስገልሌ ሌሎች ትእዛዜን የሚያከብሩና ከነብይ ጋር የሚንቀሳቀሱ ቅንና ትጉ የሆኑ ሰዎችን ተካበት ይሆናል በቦታችሁ ይላል። ወላ ተድሩ ሸይአ የዛ ጊዜ እናንተ ጌታን በምንም አይነት የማትጎዱት መሆኑን ታውቃላችሁ ራሳችሁን እንጂ ማለት ነው። አላህ እንግዲህ ዲኑን የሚሸከሙለትና አደራውን የሚያስከብሩለት ሌሎች ህዝቦች ካመጣ እናንተ ግን ዲናችሁንም ዱንያችሁንም ከሰራችሁ ራሳችሁ ተጎዳችሁ እንጂ አላህ ያልተጎዳ መሆኑ የዛ ጊዜ ይገባችኋል። ይህ ከመሆኑ በፊት ግን ይህን ጊዜ ጉዳዩን አስቡበት ማለት ነው። ወላሁ አላ ኩሊ ሸይን ቀዲር አላህ ደግሞ በማንኛውም ነገር ላይ ችሎታው የላቀ የሆነ ጌታ ነውና ላድርግ ካለ የሚያቅተው እንደሌለ አውቃችሁ ይህን ጊዜ የተሰጣችሁትን እድል ሳታባክኑና ሳታበላሹ ግዴታችሁን ተወጡና መልካም ወረታችሁን አግኙ። እምቢ ካላችሁ ግን እናንተን አስወግዳችሁና እኔ ግን ስራዬን ለሌሎቹ አሳልፌ እሰጣችኋለሁኝ፣ የዛ ጊዜ እናንተ ዘላለም ኪሳራ ውስጥ ትገባላችሁ በማለት አስጠነቀቀ። እንግዲህ ይህ አይነት አዝማሚያ አደገኛ ስለሆነ የተወሰኑ ግለሰቦች ነው የዚህን አይነት ድክመት ያሳዩ። ግን መላው ህብረተሰብ እንዳው አቋም እንደያዘ አድርጎ ነው የወቀሰው። ምክንያቱም ቁጥር ከአንድ ይጀምራል እንደሚባለው የተወሰኑ ግለሰቦች የዚህ አይነት ውስልትናና ድክመት ካሳዩ ቀስ በቀስ እነሱን እያየ የሚከተለው ይበዛና በመጨረሻ ወደ አጠቃላይ ሁኔታ ሊመጣ ይችላል ብሎ በመገመት ባጭሩ ነገሩን ለመቅጨትና መልክ ለማስያዝ ሲል ነው ይሄን አይነት ኃይል ቃል እና ማስጠንቀቂያዎችን ያዥጎደጎደው ማለት ነው። በመሆኑም በእጃቸው ተደናገጡ፣ ሙናፊቅ የሆኑትም ያው ተጋለጡ። እንደገና ደግሞ በየዋህነት ዝም ብለው ነገሩን ሳያገናዝቡ የገቡበትን ስህተታቸውን ተረድተው ወዲያውኑ አቋማቸውን አስተካከሉ። ሁሉም ነገር አማረ ማለት ነው። እና የዛ ጊዜ እንግዲህ ሰዎች ናቸውና ትንሽ ድክመት ሲያሳዩ ወዲያው ሲያርማቸውና አላህ Subhanahu Wa Ta'ala ሀግ ሲላቸው ይነቁ ነበረ፣ ወዲያው ይስተካከሉ ነበር። ዛሬ ያለው ሙእሚን ግን ሙእሚን ነኝ የሚለው ቁርአንን እንዲሁ ዝም ብሎ እንደ ዜማ ያነባዋል። ያውም የሚያነቡት በጣም የተለዩት ጥሩ ናቸው የሚባሉት ናቸው። እንደ መመሪያ ግን አያየውም ማለት ነው። የዛ ጊዜ ግን ጥፋት ብርቅ ሆኖ እንደዚህ በዚህ ደረጃ ያለችው ትክክል ነገር እንኳ ይሄን ያህል ማስጠንቀቂያና ዛቻ ታስከትል ነበረ። በአሁኑ ጊዜ ግን ሙስሊም ነን እየተባለ አላህ ያዘዘው ነገር 100% ተትቶና ተረስቶ እንደገና ጀነቱም ሁሉም ነገር የኛ ነው እየተባለ በባዶው ዝም ብሎ በምኞት እንጋልባለን ማለት ነው። እና አሁንም ሙእሚን ነኝ የሚል ሰው ካለ የግድ ይህን ነገር ሊያስብበት የሚገባው መሆኑን ነው ቋሚ የሆነው የጌታ መመሪያ የሚያስገነዝበን ማለት ነው። ኢላ ተንሱሩህ ይላል። እና ነብዩን አሁን እንግዲህ በተጠየቃችሁበት መሰረት ከጎኑ በመሰለፍ ካልረዳችሁትና ካልተባበራችሁት ይላል። ያው ነብዩ ብቻዬንም ቢሆን እሄዳለሁ እንጂ አልቀርም ብለው ቁርጥ አቋም ይዘው ነበር። አላህም ላ ቱከለፉ ኢላ ነፍሰክ ወሐርጅ المؤمنين على القتال፣ ሙእሚኖችን አግባባቸው፣ ግን ግዴታው በቀጥታ የሚመለከተህ አንተን ነውና አንተ ራስህም ቢሆን ትወጣለህ ብቻህን ብሏቸው ስለነበረ በዛ መሰረት የቀረው ቢቀር እኔ ብቻዬንም ቢሆን አልተወውም ብለው ነበር። አላህ ደግሞ እርግጥ ነው ነብዩ ይወጣል ብቻውንም ቢሆን፣ እናንተ ደግሞ ከጎኑ ካልቆማችሁና ካልተባበራችሁት ካልረዳችሁት ረዳትና ደጋፊ ያጣል እንዳይመስላችሁ። ፈቀድ ነሰረሁ አላህ ኢዝ አኽረጀሁ الذين كفروا፣ ካሁን ቀደም እነዛ ከሃዲ የሆኑ ወገኖቹ ከትውልድ ሀገሩ እንዲወጣ ግፊት ባሳደሩበት ጊዜ አላህ Subhanahu Wa Ta'ala ረድቶታልና ደግፎታል። የዛ ጊዜ የደገፈው ጌታ ዛሬም አያጋልጠውም፣ ይረዳዋል። እናንተ ግን ያው ምስጋናው ይቀርባችኋል እንጂ ነብይን እናንተ ረዳችሁት አልረዳችሁት ካሁን ቀደምም ቃውጢ በሆነው ቀን ብቻውን ሁሉም ነገር ከርቶና ተንሸራቶ የሚያዝ የሚጨበጥ በጠፋበት ሰዓት የመካ አረመኔዎች ሌት ጨለማ ለብሰው እየመከሩና እያሴሩ የተለያዩ እርምጃዎች ለመውሰድ ሲሞክሩ ያን ሁሉ አክሽፌና የነሱን ሴራ በጣጥሼ በመጨረሻ በሰላም እንዲወጣና እንዲያመልጥ አድርጌዋለሁ። ከዛ ጊዜ እንግዲህ የባሰ ነገር የለምና የዛ ጊዜ የረዳው ጌታ አሁንም ከጎኑ አለ። እናንተ ግን ብትረዱ ለራሳችሁ ነው የምትጠቀሙት እንጂ እሱ ምንጊዜም እኔ ነኝ የምጠብቀውና የምረዳው፣ ወላሁ ያሲሙከ ሚነናስ እንደተባለው ማለት ነው። እና ኢዝ አኽረጀሁ الذين كفروا የሚላቸው ሙሽሪኩል አረብ ቁረይሾች ናቸው። እንግዲህ መጀመሪያ ለ13 ዓመታት ያህል በተከታታይ ስለ ተውሂድ ሲያስተምሩ ቆይተው ባደረጉት እንቅስቃሴ የተወሰኑ ግለሰቦች አማኞች ሲያፈሩ እነዛን አማኞች ለምን እሱን ተቀበላችሁና ተከተላችሁ እያሉ በጅምላና በተናጠል እየቀጠቀጡና እያሰቃዩ መቆሚያ መቀመጫ ሲያሳጧቸው ወደ ኢትዮጵያ እንዲሄዱና ጊዜ እንዲያሳልፉ አዘዟቸው ተከታዮቻቸው። ትክክለኛ የአላህ ነብይ መሆናቸውን የሚያስረዳውም አንዱ ይሄ ነው። ማንም የህዝብ መሪ ወይም የአንድ አብዮት መሪ የሆነ አካል ራሱ የድሃ ልጅ እያስተባበረ እሱ በውጭ ሀገር በማያሰጋው ቦታ ተቀምጦ መመሪያ መስጠት እንጂ እሱ ራሱ ግንባር ሆኖ እየታገለና እየተፋለመ ተከታዮችን እንደገና ወደ ውጭ ሀገር ሄዳችሁ በእፎይታ ተቀመጡ የሚል ሰው በታሪክ ታይቶ አያውቅም። እሳቸው ግን እሳቸው ብቻቸውን እየታገሉ ያገኟቸውን አማኞች እንዳይጨፈጭፉባቸውና እንዳያጠፉባቸው ሰላም ወዳለበት ጎረቤት ሀገር ሄዳችሁ ጊዜ አሳልፉና የተሻለ ሁኔታ ሲመጣ ትመለሳላችሁ ይሏቸው ነበር። እነዛን እስከሚሸኙ ድረስ እንግዲህ በየአጋጣሚው እነሱ ፋታ በማሳጣት እየያዙ ይቀጠቅጡባቸው ነበር። በመጨረሻም እሳቸውና በጣም ጥቂቶቹ ሲቀሩ እሱንም ጭምር ማጥፋት አለብን ብለው በወሰዱት እርምጃ ብዙ የተጠናከረ አድማና ሴራ ተደረገና እሱን ያው የሀገሩን ጎረምሳ ሰብስበው ከየብሔረሰቡ የተውጣጡ ጎረምሳዎች መጥተው አንድ ጊዜ ዙሪያውን ከበው እንዲጨፈጭፉትና ደሙ ደመልከልብ እንዲሆን ከዛ በኋላ የነፍስ ዋጋውን ብቻ ከፍለን እንገላገላለን ብለው ወስነው ነበር። ከቀረቡት ሐሳቦች አንዱ መግደል ሲሆን አንዱ ከሀገር ማባረር፣ ሌላው ደግሞ በእስረኛ አድርጎ እድሜ ልክን ማስቀመጥ ነበር። በመጨረሻ መግደል የሚለው ነበር የጸደቀው፣ ያው ባለፈው ሱራ እንደተጠቀሰው ማለት ነው። ታዲያ እንግዲህ በዛ ጊዜ እነሱ ለመግደል ወስነው ጨርሰው ከውሳኔም ወደ ተግባር ተለውጦ ያ ሁሉ የአካባቢው ጎረምሳ መጥቶ ቤቱን ከቦ እያለ በመካከላቸው ጣጥሰውና አልፈው እንደሄዷቸው አደረገ አላህ Subhanahu Wa Ta'ala። ከዛም አቡበክርን ቀስቅሰው ወደ ጋራ ሄደው እንደገና ተውር የሚባል ኮረብታ ውስጥ የምትገኝ ዋሻ እንዲደበቁ አደረጋቸው ማለት ነው። እና ታኒየትነይኒ ሁለት ፍሬ ሆነው የሁለት ጓደኛ አንድ አባል ሆኖ በወጣበት ጊዜ የረዳው ጌታ አሁንም ይረዳዋል ይላል።
እና አቡበክርና እሳቸው ብቻ ናቸው የወጡት። ሌሎችን አማኞች ቀደም ሲልም ወደ ሀበሻ የተረፉትንም ወደ መዲና ሸኝተው ነበረ። إذ هما في الغار እነዚህ ሁለት ግለሰቦች በዛች በዋሻ ውስጥ ተደብቀው በነበሩበት ሰዓት ጥላቶቻቸው እዛች ዋሻ ገብቶ ይሆናል የሚል ጥርጣሬ ስለተሰማቸው ለፍለጋ መጥተው ነበር። እነሱ ውስጥ ገብተዋል። ያው ሸረሪት አፏን እንደዚህ አድርሳ ታታበታለች። እነሱ ግን እዚች መቆሚያዋ ላይ ከላይ ከኮረብታዋ ላይ ቆመው እግራቸው ቆመበት ስር ነው እነሱ የተደበቁት። ብዙ ጥልቀት የላትም። እንደው ለስሙ ነው እንጂ ዋሻ የምትባለው ትንሽ ነገር ናት። እና በእግራቸውን እንደዚህ ዝቅ ብለው አጎንብሰው ቢመለከቱ ኑሮ ሊያዋቸው በሚችሉበት ሁኔታ ነው ያሉ። እና እዚህ አሰፍስፈው ቆመው እዚህ ገብቶ ይሆን እንደሲል አይ እማሸረሪት ያደራበት እንዴት አድርጎ ቢገቡ ኑሮ ይበጣጠስ ነበረ እያሉ ሲወያዩ አቡበክር ቀጥ ብለው ሲመለከቱ የእግራቸውን ጫፍ ያዩት ነበረ ይላል። ይህ ጊዜ በጣም ደነገጡና እንደው ካሁን ካሁን እግራቸውን እንደዚህ ሸርፈት አድርገው ቢመለከቱ እንደሚያዋቸው ሲገምቱ ጨነቃቸውና ነብዩን ይገሏቸዋል መስሏቸው ቀስ ብለው ያ ረሱላህ ይሏቸዋል። ለው አና አሐደሁም ነዘረ ኢላ ሪጅለይሂ ለረአና። እና አሁን እኮ እግራቸውን እንደዚህ በአፋፉ ላይ ብቅ ያለውን ገለል አድርገው አይናቸውን ወደዚህ ቢያስተካክሉ ኑሮ ሊያውን ይችሉ ነበረ። እንዴት ነው የማያውን ይሏቸዋል። ማ ባሉከ ቢትነይን አላሁ ታሊሱሁማ አሉ ረሱል ዐለይሂ ሰላም። እና ሁለት ጓደኛ የሆኑ ሰዎች ሶስተኛ ረዳታቸውና ተንከባካቢያቸው አላህ ሆኖላቸው እያለ ጥላት ያየናል ብለህ እንዴት ትገምታለህ? በማለት በአድናቆት መልክ መለሱላቸው። የነቢያችን እንግዲህ የኢማናቸው ጥንካሬ በአላህ ያላቸው መመካት ምን ያህል እንደሆነ ያሳያል ይሄ መልስ ማለት ነው። እና አይዞህ አያውንም አይደለም ያሏቸው፣ እንዴት ያውናል ብለህ ትገምታለህ? በጣም ይገርመኛል ይሄን መገመት ብለው በአድናቆት ነው የመለሱላቸው ማለት ነው፣ እርግጠኛ ከመሆናቸው የተነሳ። እና እንዳሉትም እዚህ አልገባም የለም ብለው እንደገና ትተዋቸው ተመልሰው ሂደዋል። የዛ ጊዜ እንግዲህ ማን ነው የረዳቸው? ልክ አቡበክር እንዳሉት እግራቸውን የጫማቸውን እንኳን ለማስተካከል ጎንበስ ቢሉ በትክክል ሊያዋቸው የሚችሉት ቦታ ላይ እያሉ ሳያዋቸው እንዲቀሩ ያደረኩት እኔ የሁለቱ ጓደኛማዎች ሶስተኛ ደጋፊያቸውና ጠባቂያቸው በመሆኔ ነው። ታዲያ በዛች ቀን እንኳን ከዛች ሁኔታ አድኛቸው እያለሁኝ ዛሬ እንደገና በተሻለ ሁኔታ ላይ እያሉ ነብዩና ተከታዮቹ በቀላሉ ይጠፋሉ ማለት ዘበት ነው ማለት ነው። እና እንግዲህ በዛ መልክ እንዴት ያዩናል ብለህ ትገምታለህ ብለው ሲናገሩ አቡበክር ለራሳቸው አስበው አልነበረም። እሳቸው እንግዲህ የነብዩን ሞት ላለማየት ነበረ ጭንቀታቸው። ይህን ሲሏቸው ረካሁኝ ይላል። እና ያው ነብዩ እንደማይዋሹ ስለሚያውቁ እንግዲህ እነዚህ ሰዎች አያውንም፣ በተጅሪባም ደግሞ ያውቁታል። አሁን ቀደም ኡሙ ጀሚል የምትባል ያጎታቸው ሚስት የአቡለሃብ ሚስት አንድ ቀን ተናዳ ተበት ሄዳ በወረደችበት ጊዜ እኛን የሚሰድብና የሚዘልፍ አንቀጽ ወረደ ብላ ተናዳ ደቦል ድንጋይ ይዛ መጣች ከአባ አጠገብ። እና አቡበክር ጋራ ከአባ አጠገብ ሜዳው ላይ ተቀምጠው እያሉ የታለ ጓደኛ እያለ አቡበክርን ትጠይቃቸዋል። ይኸው እያሉ ጣታቸውን እየቀሰሩ እያሳዩት አታያቸው። በመጨረሻ ያው ዘላ ዘላ ሳታያቸው ድንጋዩን ዝም ብላ ወርውራ ታያለች። እንዴት ነው በሚሏቸው ጊዜ ያው አላህ ጋርዷታል፣ ልታየኝ አትችልም። አሁንም ታዲያ በአላህ ትእዛዝ ስለሚመሩ ብቻ እዛች ዋሻ ሄደህ ለሰበቡ ተጠጋ ስላለኝ ነው እንጂ የገባሁት እዛ ባዶ ሜዳ ላይ ሲሸፍነኝና ሲደብቀኝ ታውቅ የለም እንዴ? እንዴት አሁን ያውናል ብለህ ገመትክ አሉና ነገሯቸው። ሁኔታውም እንግዲህ እሳቸውን በተጅሪባ ስላወቁት ወዲያውኑ ገባቸው፣ ተረዱ፣ ተስማሙ። እና ለሶስት ቀናት ያህል እዛ ተቆዩ በኋላ ያው ግርግሩ ሲበርድ እንደገና ያው ጉዟቸውን ወደ መዲና ቀጠሉና በ9 ቀን ጉዞ መዲናቸው በሰላም ሊገቡ ቻሉ ማለት ነው። እዛ ጊዜ እንግዲህ ሁለት ፍሬ ሰዎች በቀላሉ ሊገኙና ሊጠቁ የሚችሉትን በዚህ መልክ ጠብቆና አንከባክቦ ለዛ ያበቃቸው የሆነ ጌታ አሁንም አላቸው ለነብዩና ለትክክለኞች ተከታዮቹ ነው የሚለው። إذ يقول لصاحبه لا تحزن። እና መቼ ነው አላህ Subhanahu Wa Ta'ala የዚህ አይነት እርዳታ ያደረገላቸው ብትል ለጓደኛው ለቅርብ ረዳቱ ለአቡበክር ረዲየላሁ ዐንሁ አይዞህ አትዘን ብሎ ባበረታታበት ጊዜ ይላል።
እዛ ዋሻ ውስጥ እንግዲህ ታሁን ታሁን ይሆናል እያሉ ሲጨነቁ አቡበክር ምንድነው የሚያስጨንቅህ? አይዞህ አትዘን፣ አላህ Subhanahu Wa Ta'ala የኛ ረዳት ነው በማለት አበረታቱ። እሳቸውም አብረው መፍራትና መስጋት ሲገባቸው ምንም ነገር እንደሌለ አይተው አቡበክርን ማደናደን ጀመሩ ማለት ነው። እና ኢነላህ ማዓና እንዳያዝኑም ደግሞ ያደረጉበት ምክንያቱ አላህ ከኛ ጋር ነው የሚለውን አነጋገራቸው ነው። አላህ ያው እኛ እንደ ሰበብ እንድንጠቀም ያዘዘን ነገር ካደረግን ከዛ በኋላ አላህ በእርዳታ በእንክብካቤው እኛ ጋር ነውና ምንም የሚያሰጋህና የሚያሳዝንህ ነገር የለም እያለ በሚመክርና በሚያበረታታው ጊዜ አላህ እንዴት እንደረዳው ታውቃላችሁ። የዛ ጊዜ የረዳው ጌታ አሁንም አጋልጦ አይሰጥም። ፈአንዘለ ላሁ ሰኪነተሁ ዐለይሂ እና አላህ Subhanahu Wa Ta'ala እርካታውን በነብዩ ላይ አወረደ። ወአየደሁ ቢጅኑድ ለም ተረውሃ በማታዋቸው ሰራዊቶችም አጠናከረው። ያው መላእክቶች ዙሪያውን ከበው አጅበው እናንተ አታዋቸውም እንጂ ጥበቃ ያደርጉላቸው ነበረ ማለት ነው። ወጀዐለ ከሊመተ الذين كفروا السفلى በዛ ጊዜ የከሃዲዎችን የውሳኔ ቃል የበታች አደረገ። በእነሱ አስተሳሰብና በውሳኔያቸው እንግዲህ የመጨረሻ እርምጃ ወስደው ተገላግለው ነበረና ያ ያሰቡትና የወጠኑት ሴራ ሁሉ በቀላሉ ከሸፈና ወደቀ ማለት ነው። ወከሊመቱላህ ሂየ الዑልያ የአላህ ውሳኔ ቃል ደግሞ የእሷ የበላይ መሆኗ ተረጋገጠ። ለአግሊበና አነ ወሩሱሊ ወልዓቂበቱ ሊልሙተቂን ብሏልና አሸናፊነቱን አስመሰከረ ማለት ነው።